የእኛ ጉዳይ።
ሰላም አድማጮች፣ እንደምን ዋላችሁ። ገድለ ሚካኤል አበበ ነኝ ከብስራት ፕሮሞሽን። ዛሬ በምሳ ሰዓት ተገናኝተናል በየኛ ጉዳይ ልዩ የሬዲዮ ፕሮግራም። አድማጮች፣ ከዛሬ ጀምሮ በሚቀጥሉት ተከታታይ ቀናት የሚኖረንን ፕሮግራም የአየር ሰዓት የገዛላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ የሚተላለፈው ደግሞ በደቡብ ሬዲዮና ቴሌቪዥን ድርጅት በ100.9 ኤፍኤም። እንደምታውቁት ስድስተኛው ሀገራዊ ምርጫ በቅርቡ በሀገራችን ይከናወናል። የአካል ጉዳተኞች የምርጫ ተሳትፎ በዚህ ውስጥ ምን ይመስላል? ድምፅ መስጠት፣ መታዘብ፣ መወዳደርን፣ በአጠቃላይ የአካል ጉዳተኞችን ተሳትፎ ለማጠናከር እንዲሁም ደግሞ ተፎካካሪ ፓርቲዎችን፣ የምርጫ አስፈጻሚዎችን፣ የሚመለከታቸው አካላትንም እንዴት ነው ለማለት አዝናኝ በሆነ መንገድ የሬዲዮ ድራማ ያስተላልፋል። የድራማችን ርዕስ ጽናት ይሰኛል። ደራሲና አዘጋጁ ተስፋ ካሳ ነው። ተዋንያኑ ደግሞ ተስፋ ካሳ፣ ሰላማዊት ደስታ፣ ሰለሞን ገብረ እግዚአብሔር፣ ጌትነት ተካና ይብለጥ ግዛው ናቸው። አድማጮች፣ ድራማውን እንድትከታተሉ እንጋብዛለን። ከድራማው በኋላ ድራማውን አስመልክተን ጥቂት የምንወያይበት ጉዳይ ይኖረናል። መልካም ቆይታ። የእኛ ጉዳይ ይቀጥላል።
እነሆ ተመልሰናል። አንድ አድማጭ አየር ላይ ይገኛሉ። ሄሎ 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 ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ።
ማን ልበል? ከየት ነው?
አጸደ እባላለሁ። ከዚሁ ከተማ ነው የምኖረው።
እሺ ቀጥሉ። አንቺ ልበል አንቱ?
አይ አንቺ በለኝ፣ ግድ የለም፣ ለአንቱታው እንኳን ትንሽ ይቀረኛል።
እሺ እሺ፣ ሀሳብሽን ማቅረብ ትችያለሽ።
እሺ፣ እኔ ሁሌም ስራ ካልበዛብኝና ካልተመቸኝ በስተቀር ሁሌም አዳምጣችኋለሁ።
እሺ።
ማለት ስራዬም የጸጉር ቤት ሰራተኛ ስለሆንኩ እየሰራውም ቢሆን ማዳመጥ እችላለሁ። የምታቀርቡትን ፕሮግራም ማለት ሁሌም ስለማዳምጠው በጣም ጥሩ ነው፣ ወድጄዋለሁ።
መልካም መልካም፣ እናመሰግናለን እናመሰግናለን።
ያው የኔ ሀሳብ ታዲያ ምንድን ነው፣ እኔ አካል ጉዳተኛ አይደለሁም። ነገር ግን ትልቋ እህቴ አካል ጉዳተኛ ነች እና እኔንም ይመለከተኛል ብዬ ነው የደወልኩት።
መልካም መልካም፣ እሺ።
እስካሁን የቀረቡትን ሀሳቦች እንዲሁም ገጠመኞች አዳምጫቸዋለሁ። ነገር ግን አንድ ነገር ብታካትቱበት ጥሩ ይመስለኛል።
እሺ፣ ምን እናካትት? ምን ጎደለ?
ለምሳሌ ባለሙያ ሀሳብ ቢሰጥበት፣ ማለትም ህጉ ምን ይላል፣ ምን ይፈቅዳል፣ ምን ይከለክላል የሚለውንም ነገር ብታካትቱ ለማለት ፈልጌ ነው።
በጣም ጥሩ። አካል ጉዳተኛና የምርጫ ህጉ ምን ይመስላል? ይሄንን በተመለከተ የህግ ባለሙያ ብታማክሩ እያልሽ ነው?
አዎ አዎ።
በቃ ሀሳብሽን ተቀብለናል አጸደ። እኛም በዚህ ፕሮግራም መጨረሻ ሳምንት የህግ ባለሙያ ጋብዘን ያለውን የህግና የምርጫ ሂደት ከአካል ጉዳተኞች ጋር ምን እንደሚያገናኘው እንወያያለን። ስለ አስተያየትሽ እኛም እናመሰግናለን አጸደ። መልካም ጊዜ።
እሺ፣ ደህና ዋሉ።
ይግቡ።
ጤና ይስጥልኝ።
ኦ ጎረምሳው፣ እንዴት ነህ? ግባ ግባ።
እሺ እሺ።
ቁጭ በል።
እሺ።
ሰላም ነው?
አለሁ አለሁ፣ አምላክ ይመስገን። እንዴት ነሽ አንቺስ?
አለሁልህ። ተጠፋፋን አይደል?
አዎ፣ ምን ይደረግ፣ ያው የሬዲዮ ጣቢያ ስራ መቼ እረፍት አለውና።
እውነት ነው እውነት ነው። ሩጫውም ይበዛል። እሺ፣ ስራስ እንዴት ነው?
መልካም ነው መልካም ነው።
ፕሮግራምህን እያዳመጥኩት ነው። በርታ፣ በጣም አሪፍ ነው። አሪፍ ከምንላቸው የጣቢያው ፕሮግራሞች ያንተ በቁጥር አንድ ነው የተያዘው።
አመሰግናለሁ አመሰግናለሁ።
እውነቴን እኮ ነው። እውነት መረጃ እያሉ በውጭ ሀገር ዜና ጆሮአችንን ከሚያደነዝዙትና ከስፖርት ወሬ የተሻለ ለማህበረሰቡ ጠቃሚ የሆነና እውቀት የሚያስጨብጥ ፕሮግራሞችን መስራትህን እውነት የሚያስመሰግንህ ነው።
Thank you። እሺ፣ ምስጋናዬን ተቀብያለሁ።
ደግሞ እንደዛ ስል በኩራት ልብህ አብጦ ትዕቢት እንዳይዝህ።
አረ እኔ እንደዛ አይነት ባህሪ የለኝም ወይዘሮ ገነት።
ስቀልድ ነው። ለማንኛውም የፈለግኩህ አሁን የምትሰራቸው ፕሮግራሞች እንዳልሆነው ባለፈው እንደሰራኸው አይነት በምርጫ ዙሪያ ትኩረት የሚያደርጉ ፕሮግራሞችን ያው ምርጫው እስኪጠናቀቅ ድረስ አንተ እንድትሰራ ኃላፊነት ሰጥቼሃለሁ።
እሺ እሺ እሺ።
ያው ሀገራዊ ግዴታችንም ስለሆነ እንደገናም አድማጭን መረጃ ሰጥቶ ንቁ ተሳታፊ እንዲያደርግ በጥንቃቄ ስራ።
አረ ምንም ችግር የለም። እሺ እሺ፣ እሰራለሁ።
እንደዛ ስል ደግሞ የሆነ እንጨት የሆነ ምንም ተዝናኖት የሌለው አድርገህ እንዳትሰራ።
እሺ።
ማለቴ አዲስ የፕሮግራም format ቀርጸህ ሳቢ በሆነ መልኩ እንድትሰራ ነው።
እሺ።
እኔ የምፈልገው እንደዛ ነው።
እሺ።
አሁን ያው ብዙ ጣቢያዎች አሉ። ከነሱ ለየት ያለና ተወዳዳሪ የሆነ ጥሩና አዲስ ፕሮግራም እንድትቀርጽና ተወያይተን በአስቸኳይ እንዲጀመር ነው ፍላጎቴ።
እሺ። አይ በደንብ ላስብበትና እንደ ፕሮጀክት ቀርጬ ያው ላንቺ አቀርበዋለሁ።
መልካም። ለዚህ ነው የፈለግኩ። በተረፈ ህይወት እንዴት ነው?
ኦ አቶ በፍቃዱ።
እንዴ ጋዜጠኛው በቀለ እንዴት ነህ?
አለን አለን። አንተስ እንዴት ነህ? አይቼ አላቅም፣ ጠፋ።
ኧረ አለሁ። ትንሽ ስልጠና ላይ ነበርኩ እባክህ።
ስልጠና? ፓ በቃ ስልጠና ምናምን ምናምን እኛን አይመለከተንም።
በቢሮ የመጣ እኮ አይደለም፣ በክፍለ ከተማ የመጣ ነው።
አረ እንደዛ ነው። ታዲያ እንዴት ነበር?
ያው ከመጪው ምርጫ ጋር ተያይዞ የመጣ ስልጠና ነው። የት እየሄድክ ነው?
ወደ ካፌ። ወደዛ ነው እንዴ?
አዎ፣ ቡና መጠጣት ፈልጌ ወደዛው እየሄድኩ ነው። እንዲያውም ጥሩ አጋጣሚ ነው። ና እንሂድ። ዛሬ እኔ ነው የምጋብዝ።
አይ እኔ ቁርስ ቢጤም ስለምፈልግ የዛሬው ግብዣ በእኔ ይሁን።
No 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 no፣ ስልጠና ቆይቼ አንተ ነህ ገቢ ባልልህ ሰውስ ምን ይለኛል? ውይ እነዚህ ደግሞ ሁሌ ስኳር ማሳነስ ይወዳሉ። አስተናጋጅ አስተናጋጅ
አስተናጋጅ፣ እስኪ የስኳር ዕቃ ይዘሽ ነይ። አዎ፣ ምን ያህል ላድርግልህ?
ሞላ አድርገው፣ 2 ማንኪያ አድርግልኝ።
አይበዛብህም ፍቄ?
እባክህ አይበዛም። እኔ ቡና ስኳሩ በዛ ሲል ነው ጣዕሙን የማውቀው።
ኧረ ተው ፍቄ፣ እድሜ ገፍቷል።
ማኔ ገና አንድ ፍሬ ልጅ እኮ ነኝ።
ይኸው እንግዲህ አማስለው።
ይሄ ነው ቡና። እሺ ስራ እንዴት ነው?
ያው እንደምታየው ሩጫ ነው። አንተስ?
እንዳለ ነው።
ግን እኮ የመዝናኛ ፕሮግራም በተለይ የምትጋብዛቸውን ሙዚቃዎች እኮ አድማጭ ይወድልሃል።
ኧረ እባክህ
ፍቃዱ ሙት ደግሞ ስለ ሙዚቀኞች የምታመጣቸው ያልተሰሙ መረጃዎች ድንቅ እኮ ናቸው። ከእውነት
አመሰግናለሁ። ግን ምን ዋጋ አለው?
እንዴት?
እንደዚህ ለፍተህ ሰርተህ ምስጋና የለው ወይ ደሞዙ ከወር እስከ ወር አይበቃ። አንዳንዴ ተስፋ ያስቆርጣል እባክህ።
እሱማ የሁላችን ችግር ነው።
አይ እሱስ ውሸት ነው።
እውነት እኔ ደሞዝ ተቀብዬ እኮ 3 ቀን አይቆይም። እልም።
በሶስተኛው ቀን ቢያልቅ በአራተኛው ቀን አበል ትሰራላችኋ።
የምን አበል?
አንተ የምትሰራው ፕሮግራም እኮ አበል ባይኖረውም ቢያንስ የምሳ ወጪህን ትችላለህ። ምን የመሰለ ስጋ ወጥ አማርጠህ ትበላለህ። አሁን የእኔ ፕሮግራም ምን አበላል? ምን ሲያቀብጠኝ የመዝናኛ ፕሮግራም እንደመረጥኩ ውይ ውይ ውይ።
ኦ ቁርስ ደረሰ፣ እንብላ።
አሁን ነው እባክህ የበላሁት።
ግድ የለም ትንሽ ጠበቅ አድርገው።
አይ አይ ይብቃኝ ይብቃኝ እባክህ ብላ፣ ዝም ብለህ ብላ።
እንዴ ልግደረደር ብለህ እንዳይሆን።
ቁርስ በደንብ ስለበላው ነው በቅዬ። ኧረ ብላ እንዴ ብላ ብላ እንጂ ብላ አንተ። አይ
እንግዲህ እያማረ ከሆነ የራሱ ጉዳይ። እጄን ታጥቤ ልምጣ።
ደግሞ የሁላችንም ችግር ነው ይላል። በቀን በቀን አበል እያገኝ አቤት ሰው ግን ሆዱ አይገኝ። ወደ ቢሮ ሲመጣ በኮንትራት የሚበላው የተመረጠ ነው። ታዲያ ከየት መጣና? በዛውም በጋዜጠኛ ደሞዝ። ቀልደኛ።
እሺ
ኖር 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 ኖር።
በልጆቻችን በልጆቻችን።
እንዴ ልጅ ወለዳችሁ እንዴ?
ሆሆ ቀልደኛ ነህ። እንዴት ተብሎ ነው በዚህ ኑሮ ልጅ ማሳደግ የሚቻለው?
ምን ችግር አለው? ልጅ እኮ የራሱን ሲሳይ ይዞ ነው የሚመጣው።
እሱ ድሮ ቀረ እባክህ። ለዳይፐር የማይሆን ደሞዝ ይዤ እንዴት ነው ልጅ የሚኖረኝ?
ፎጋሪ ነህ። ስማ እንጂ አለቃችን ወይዘሮ ገነት አስሬ ቢሮአችን የምትጠራህ ለምንድን ነው?
እሺ። ያው ለስራ ጉዳይ ነው።
እኔ ግን አይመስለኝም።
ማለት?
ማለት ሌላ የሆነ ነገር ያለ ይመስለኛል።
ምን ሊኖረን ይችላል?
እባክህ ሰራተኛው የሚያወራው ሌላ ነው።
ምን ያወራል?
የሆነ የፍቅር ግንኙነት ያላችሁ ነገር።
ወይ ጉድ! ትልልቅ ልጆች ያላት ሴት እኮ ነች። እንደገናም ባለ ትዳር ነች።
ባሏ እኮ ውጭ ሀገር ነው የሚኖረው። በአመት አንዴ እንኳን አይመጣም።
ቢሆንስ ደግሞ ቢሆንም እንኳን በእድሜ አንመጣጠንም።
እድሜውን እንኳን ተው፣ sugar mommy የሚባል አልሰማም?
በጣም ይገርማል። ቆይ ይህንን የሚያወራው ሰራተኛ ስራ አጥቶ ነው?
እንጃ። አይገርምም?
እኔም እኮ ባለትዳር ነኝ። ሁለተኛ በባህሬ እንደዚህ አይነት ስድ የሆነ ነገር የለኝም ወይም አልወድም።
ብቻ እንድትጠነቀቅ ነው የነገርኩ።
ፍቄ፣ አንተ የምትወደኝና የምታከብረኝ ከሆነ ቢወራ እንኳን እንደዚህ አይነት ወሬ ባታወራኝ ደስ ይለኛል።
ምን ነው አስቀየምኩ እንዴ?
በቃ
እኔ እኮ የወዳጅነቴን እኮ ነው የነገርኩ።
አስተናጋጅ። ነይ ሂሳብ።
በጣም ይቅርታ ካስቀየምኩ።
አይ ችግር የለም። ደህና ዋል።
በቀለ ቆይ እንጂ፣ ኧረ አብረን እንሄዳለን ደግሞ እንዴ። ግብዣውም እኮ የኔ ነው እንዴ።
ግድ የለም ግድ የለም።
በቄ
ግድ የለም ይቅርብኝ። ስለምቸኩል አንተ ቀስ ብለህ ነው።
በቀለ።
ቻው ቻው።
የሆዱን ሲነግሩት የኮረኮሩትን ያህል ይስቃል አሉ። ምን እንደዚህ አበሳጨው? ባህሪሽ እንደዚህ ከሆነማ ገና እጫወትብሻለሁ። በየዓመቱ ምርጥ ሰራተኛ እየተባለ የሚሸለመው እሱ፣ እኛ የምንሰራው ስራ የምንለፋው ነገር ሁሉ ገደል ገባ እኮ። ቆይ እሰራልሃለሁ።
እንዴ እስካሁን ቁጭ ብለህልኛል? እንተኛ እንጂ አይበቃህም እንዴ?
ትንሽ ቆያለሁ አስቱዬ።
እላይ ላይ እኮ ሊነጋ ነው።
ምን ይደረግ ስራ አይደል?
አይ ጉድ! እሺ እኔም እዚሁ ቁጭ እላለሁ። በቃ።
ኧረ እባክሽ ግቢና ተኚ።
ብቻዬን ምን አስተኛኝ? ለስሙ ባለትዳር ተብዬ ትራስ አቅፌ በየቀኑ ተኛለሁ። ወይ ትዳር
አስቱ፣ አሁን በጣም አስቸኳይ የሆነ ስራ ታዝዤ ጭንቀት ላይ ነው ያለሁት። ለምን ትረብሽኛለሽ?
እኔስ እንዴ እኔስ ለምን ትረብሸኛለህ?
መቼ ረበሽኩሽ? አልጮህኩ፣ ጸጥ ብዬ እኮ ነው እየሰራሁ ያለሁት።
አይገባህማ። የአንሶላው ቅዝቃዜ ረበሸኛ። እግሬን አቅፌ ማደር ሰለቸኛ። እንዴ እንደ ባለ ትዳር ባሌን አቅፌ ማደር ግን መቼ ነው?
ስራውንስ ማን ይስራው እንዴ?
ቆይ ያንተ ስራ ከሌላው ሰው የተለየና የሆነ በቃ በዓለም ላይ ለውጥ የሚያመጣ አድርገህ ለምን ታስባለህ? በቃ ጋዜጠኛ ነህ። እንደ ጓደኞች ቀን ሰርተህ ማታ ደግሞ ለእኔ ጊዜ ስጠኝ።
አስቱ፣ የእኔ ስራ ልዩ ነው። አንዳንድ ጋዜጠኛ የተባለ ሁሉ እንደሚሰራው የከተፋ ስራ ምናምን አይመቸኝም፣ አልችልበትም። ገና ወጣት ነኝ አይደለ? አድምቼ መስራትና መለወጥ እፈልጋለሁ።
በቃ ያንተ ችግር በቃ ይሄ ነው። ቆይ ይሄን ያህል ስለማያገባህ ነገር ለምን ጊዜን ታጠፋለህ?
ምኑ ነው የማያገባኝ?
አንተ አካል ጉዳተኛ አይደለህ ወይ? አካል ጉዳተኛ የቅርብ ዘመድ የለህ እንዴ? ጉዳዩ ከሚያገባቸው በላይ መጨነቁ ምንድን ነው? እሺ ምንድን ነው ጥቅሙ ንገረኝ።
አስቱ፣ አካል ጉዳተኝነት እኮ እጣ ፈንታ አይደለም።
ማለት?
ማለትማ ወይ በተፈጥሮ ወይ በአደጋ ምክንያት በሕይወታችን የሚከሰት ነገር ነው። ደግሞስ በዚህ ጉዳይ ዙሪያ ተጨንቆ መስራት ምንድን ነው ክፋቱ?
እኔ እኮ ክፋት አለው እያልኩ አይደለም። ነገር ግን ሚስትህን አስተኝቶ ሌሊቱ ሙሉ የሚያሳድር ጉዳይ አይደለም ነው የምልህ።
ወይ ጉድ! እንደ አንቺ አመለካከት እንቅልፍ የሚያሳጣ ስራ ምንድን ነው ታዲያ?
ለምሳሌ የትዳር ህይወት፣ የጥበብ ጉዳይ ማለቴ ፊልም፣ ድራማ ምናምን በቃ።
አትሳሳች።
አልተሳሳትኩም፣ እውነቴን ነው።
ስሚ፣ ሁሉም አንድ ነው። ልዩነቱ አቅልሎ ማየትና አክብዶ ማየት እንዲሁም ጥራት ባለው ሁኔታ ሰርቶ የህብረተሰቡን አመለካከት ለመቀየር የሚያስችል ተጽዕኖ ፈጣሪ ፕሮግራም መስራት ላይ ነው።
አንተ ለምን ቀለል አድርገህ አትሰራም? እሺ
ይኸውልሽ፣ አሁን የምሰራው ስራ አካል ጉዳተኞች ላይ ብቻ ሳይሆን አካል ጉዳተኞች በምርጫ ዙሪያ ለመሳተፍ ያለባቸው ተጽዕኖ ምን እንደሚመስል የመፍትሄ ሀሳቦች ላይ አስተማሪ የሆነ ፕሮግራም ለመስራት ነው። አንቺንም ያው ብቻሽን አስተኝቼ እኔም እንቅልፍ አጥቼ እየሰራሁ ያለሁት።
አልገባህም። በቃ የትዳር ህይወት አልገባህም።
እንዴት?
ሁሉን ነገር ታካብደዋለህ እንዴ? ተው እንጂ፣ ያንተ ደሞዝ እኮ የቤት ኪራይ አይሸፍንም። ለምን እውነት እውነቱን አንነጋገርም?
እና ምን ላርግሽ? ቤተሰቦቼ ሀብታም ስለሆነ እነሱ እየደጎሙ ነው ምናምን የምትኖረው ልትይኝ ነው?
እንደሱ አልወጣኝም።
ወጣሽ እንጂ በቃ እንዲያውም ይኸውልሽ ቤት ክራይ ችሎ ይሄ ኮስሞቲክስ ወጪሽ ምናምን ችሎ መኪና የሚገዛልሽ ባል ፈልጊ።
በቃ
አዎ ፍላጎትሽ ይሄ ከሆነ መንገዱ ክፍት ነው፣ ሂጂ።
እኔ እኮ እንደሱ ማለት አይደለም።
በቃ አሁን ስራ ልስራበት። በቃ ሂጂልኝ።
እሺ አትቆጣ። በቃ ይኸውልህ እኔ እኮ ሴት ነኝ። ከአንተ መውለድ እፈልጋለሁ። ተመችቶን መኖር እንዳለብንም ይሰማኛል።
ነገርኩሽ እኮ በቃ መውለድ ከፈለግሽም ወልዶ ማሳደግ የሚችል ስንት ሚስት ያጣ ባለሀብት ሞልቷል። መሄድ ትችላለሽ።
ቱ ክፉ ነህ። እሺ።
አዎ ክፉ ነኝ።
ጨካኝ ነህ።
አዎ ጨካኝ ድሃ ነኝ።
የራስ ጉዳይ የራስ ስለማፈቅርህ አይደል እንደዚህ የምትጫወትብኝ? እሺ ቆይ እኔ የማደርገውን አውቃለሁ።
አድርጊው አድርጊው።
አደርገዋለሁ። ትልቅ አደርገዋለሁ።
ይግቡ።
ጤና ይስጥልኝ። መግባት እችላለሁ?
ኦ ፍቃዱ፣ ግባ ግባ፣ ይቻላል። ቁጭ በል። ቆይ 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 ቆይ፣ እዚህ ጋር አዎ፣ ኬንህን እዚህ ጋር አድርጋት እንዳትወድቅብህ።
ኧረ ችግር የለም ትታጠፋለች።
እሺ
እሺ። ወይዘሮ ገነት እንዴት ነሽ?
አምላክ ይመስገናለሁ። ምን ልታዘዝ?
አንድ በራስ ተነሳሽነት ፕሮግራም ሰርቼ ነበር እና እሱን አሰምቼሽ አስተያየት እንድትሰጭኝና የሚቀጥል ከሆነ ቀጥልበት እንድትይኝ፣ አለበለዚያ ደግሞ የማስተካከያ ሀሳብ ለመቀበል ነበር።
መልካም። እሺ፣ ታዲያ ስቱዲዮ ነው የምንሰማው?
አይደለም፣ በዚች በትንሿ ቴፕ ቀርጬ አምጥቼልሻለሁ።
ጥሩ፣ አሰማኝና እንወስናለን።
ጤና ይስጥልኝ አድማጮቻችን። ከዚህ ቀጥሎ አንድ ጥናት ያደረግኩት የሬዲዮ መርሃ ግብር አቀርባለሁ። በሀገራችን ከ20% በላይ አካል ጉዳተኞች ይኖራሉ። ነገር ግን በሀገራችን የሚገኙ ተቋማት ድጋፍ ለማድረግ ፈቃደኛ አይደሉም። በዚህም ምክንያት አካል ጉዳተኞች ከፍተኛ ችግር ውስጥ እንዳሉ ቃለ መጠይቅ ያደረግኩላቸው ከጉዳቱ ጋር የሚኖሩ የማህበረሰቡ ክፍሎች አምርረው ገልጸዋል። የዛሬ ዋና መርሃ ግብሬ ለመጪው ምርጫ ሁሉም አካል ጉዳተኞች ያላቸውን መረጃና የሚኖራቸውን ተሳትፎ የሚዳስስ ይሆናል። በዚህም ጉዳይ ላይ የባለሙያ አስተያየት ይዤ ቀርቤያለሁ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ከሄሎ ኤፍኤም ነው የምደውለው። አሁን ጊዜ ካለዎት አካል ጉዳተኞችና የምርጫ ተሳትፏቸው በሚል ርዕስ የሬዲዮ ፕሮግራም ለመስራት አስቤ ነበር።
እሺ።
የአካል ጉዳተኞች ማህበር ፕሬዚዳንት እንደመሆኑ መጠን ትክክለኛ መረጃ ከእርሶ አይጠፋም ብዬ ነው።
ጥሩ። ታዲያ ምን ልርዳህ? ምን ላግዝህ? ቆይ አንተ ጋዜጠኛ በቀለ ነህ እንዴ?
አዎ እኔ ነኝ። ይቅርታ ስሜን ሳላስተዋውቅዎት ቀጥታ ወደ ጉዳይ የገባው።
ሳታስተዋውቀኝ አድናቂ ስለሆንኩ ገና በድምፅ አውቄያለሁ። ድምፅ ማንነትህን አስተዋውቆኛል።
አመሰግናለሁ። አመሰግናለሁ።
By the way የፕሮግራም አድናቂ ነኝ።
አመሰግናለሁ።
የምታቀርባቸው ርዕሰ ጉዳዮች ውሃ የሚያነሱ ናቸው። በተለይ መረጃዎቹም እውቀትም ለሌላቸው የማህበረሰብ ክፍሎች ጥሩ ነገር እያቀረብክ ነው ያለኸው ለማለት ፈልጌ ነው።
እናንተን የመሰለ ሰው ፕሮግራሜን እንደምትከታተሉ በማወቄ እጅግ ክብር ይሰማኛል።
እኛም ሳናመሰግንህ ማለፍ አንፈልግም። አካል ጉዳተኛ ሳትሆን ልክ ጉዳት እንዳለበት ተሰምቶህና ተቆርቁረህ መስራትህ ያስመሰግናል። እሺ፣ ወደ ዋናው ጉዳይ እንግባና ምን አይነት መረጃ ነው ከኛ የፈለግከው?
ቅድም ለማስረዳት እንደሞከርኩት ምርጫና አካል ጉዳተኞች ላይ አትኩሬ መስራት ነው የፈለግኩት።
እሺ።
በዚህ ጉዳይ ላይ መጀመሪያ አጠር ያለች ጥናት እየሰራው ስለሆነ ግብአት እንዲሆነኝ ቃለ መጠይቅ ለማድረግ ፈልጌ ነው።
ምን ችግር አለው ታዲያ? ቤት ነው። መቼ ፕሮግራም እናያዝልህ?
እንግዲህ ለዛሬው ያዘጋጀሁት ፕሮግራም በዚሁ ይጠናቀቃል። በቀጣይ ተመሳሳይ መርሃ ግብሬን ይዤ እስክመለስ ድረስ አዘጋጅና አቅራቢ ፈቃዱ አለልኝ ነበርኩኝ። ጤና ይስጥልኝ። እንግዲህ ይሄን ይመስላል። ይህንን ፕሮግራም ለመስራት ያነሳሳኝ አንደኛ ወቅታዊ ስለሆነና አድማጭንም በዚህ ጉዳይ ላይ መረጃ ስለሚፈልግ ነው።
መልካም።
ማየት የተሳነኝ ስለሆንኩም ጉዳዩ ይመለከተኛል በሚል ነው በራሴ ተነሳሽነት የሰራሁት።
በራስህ ተነሳሽነት መስራትህ የሚያስመሰግን ነው። በእውነቱ የእኛ ሬዲዮ ጣቢያ እንደዚህ አይነት ሰራተኞችን ያበረታታል።
አመሰግናለሁ።
ነገር ግን ከፕሮግራሙ አቀራረብ ስነሳ ትንሽ አካል ጉዳተኞችን ከሌላው ማህበረሰብ የሚያርቅና የሌላ ዓለም ሰዎች አድርጎ የማየት ነገር አይቼበታለሁ።
እንዴት? አልገባኝም።
ማንኛውም ጉዳት የሌለበት ሰው በአንድ አጋጣሚ አካል ጉዳተኛ ሊሆን እንደሚችል የሚያሳይ ነገር አላየሁበትም።
እሺ፣ አስተካክላለሁ።
ቀጥሎ ለአካል ጉዳተኞች ተስፋ የሚሰጥ ሳይሆን ራሳቸውን እንዲያገሉ የሚያደርግ አይነት አቀራረብ ያለው ሆኖ ተሰምቶኛል።
እሱንም ቢሆን አስተካክላለሁ።
ስለዚህ አካል ጉዳተኞችን ቀለል አድርጎ እንደ ማንኛውም የማህበረሰብ መደበኛ ህይወትና ኑሮ እንዳላቸው አድርገህ ለወደፊቱ መስራት ይገባሃል።
እሺ፣ አስተካክላለሁ።
ያው ቅድም እንዳልኩ በራስህ ተነሳሽነት መስራትህን እያደነኩኝ አንተ የሰራኸው ፕሮግራም አይነት ሌላ ጋዜጠኛ እንዲሰራ የቤት ስራ ተሰጥቶታል፣ እየሰራም ነው። ስለዚህ አንተ እስከዛው ድረስ የተመደብክበትን የመዝናኛ ፕሮግራም እንድትቀጥልበት ይሁን።
ምን? ለማን የተሰጠው? ለበቀለ?
አዎ፣ እሱ አይደል እንዴ በዚህ ጉዳይ ላይ እስካሁን እየሰራ ያለው? ይህንን አታውቅም እንዴ?
ኧረ አውቃለሁ ወይዘሮ ገነት። ነገር ግን እኔም እኮ ያነሳሳኝ የእሱ ፕሮግራም ችግር ነው።
ማለት?
አንደኛ እሱ አካለ ጉዳተኛ አይደለም።
እንደ እና ከዚህ ጉዳይ ጋር ምን ያገናኘዋል?
ይገናኛል እንጂ ትክክለኛውን የአካል ጉዳተኞችን ስሜት ቁስል ላያገኘውና ላይሰማው ይችላል። ስለዚህ ቁስሉ ላለባቸውና የደረሰባቸው ቢሰሩት ተመራጭ ይሆናል በሚል ስሜት ነው እኔም ይህንን ፕሮግራም ለመስራት የተነሳሳሁት።
በሌላ አማርኛ እኔ ብሰራው ከዚህ በላይ ያሳምረዋለሁ እያልከኝ ነው?
ሳይሆን ሌላም አካል ጉዳተኛ ካለ ቢሰራው ችግር የለውም።
እኛ ሬዲዮ ጣቢያ እንግዲህ አንተ ነው ያለው።
አዎ መሆኑ ነው።
አቶ ፍቃዱ አንድ ነገር ልንገርህ። መጀመሪያ በንግግር ውስጥ ቁስል የሚለውን ነገር አስተካክል። አካል ጉዳተኝነት እንደ ቁስል እያየ ለአካል ጉዳተኞች ቁስል የሚፈጥር ፕሮግራም ነው የምትሰራው።
አባባሌ እሺ።
አድምጠኝ። ሲቀጥል ደግሞ የአካል ጉዳተኛ ፕሮግራምን አካል ጉዳተኛ ብቻ ነው የሚሰራው ያለህ ማን ነው?
እሱማ ማንም አላለም። ብቻ ፕሮግራሙ እንዲያምር በመፈለጌ ነው።
ለሀሳብህ አመሰግናለሁ። ቀጣዩ እናየዋለን። አሁን ግን ባለህበት የመዝናኛ ፕሮግራም ላይ ጸንተህ ስራ።
ሌላም መረጃ አለኝ።
ያም መረጃ ማለት ስለማን?
ስለ አቶ በቀለ።
የምርጫ ካርድ ወስዶ በምርጫ መሳተፍ መብት ቢሆንም ለአካል ጉዳተኞች ግን ከተደራሽነት ችግር በተጨማሪ በግንዛቤ እጥረት ምክንያት አገልግሎቱን ለማግኘት ተግዳሮቱ ከአቅም በላይ ሆኖብን ቆይቷል። ስድስተኛውን ሀገራዊ ምርጫ በሚሊዮኖች የሚቆጠሩ አካል ጉዳተኞች ድምጽ እንዲሰጡና ተሳታፊ እንዲሆኑ ለማድረግ የምርጫ ቦርድ፣ የፖለቲካ ፓርቲዎችና የሚመለከታቸው ሁሉ ከወዲሁ ስራቸውን ሊያጠናቅቁ ይገባል። የምልክት ቋንቋ ተደራሽ የሚሆንበት የምርጫ ጣቢያ፣ የዊልቸርና የክራንች ተጠቃሚዎች ያለምንም ተጨማሪ ድጋፍ አገልግሎት የሚያገኙባቸው ማዕከላት፣ አይነ ስውራንን ለመምረጥ የሚያስችሏቸውን ሁኔታዎች ማመቻቸት ምርጫውን የተሳካ እንዲሆን ከማድረግ ባሻገር አካል ጉዳተኞች ያገለግሉኛል የሚሏቸውን ተመራጮች ድምጽ ለመስጠት እድል ይፈጥርላቸዋል።
ይህንን መልእክት ያስተላለፈላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ነው። አድማጮቻችን፣ የድራማችን ተከታይ ክፍል ነገ ከ9 ሰዓት ከ25 እስከ 9 ሰዓት ከ55 በዚሁ በደቡብ ሬዲዮና ቴሌቪዥን ድርጅት በ100.9 ኤፍኤም ላይ ቀን መደመጡን ይቀጥላል። ከ9 ሰዓት ከ25 እስከ 9 ሰዓት ከ55። ወደ ሁለተኛው ምዕራፍ ዝግጅታችን እንለፍ። እንግዳ ጋብዘናል። የህግ ባለሙያ ናቸው። አቶ ዮሐንስ ታከለ ይባላሉ። በ2013 ስድስተኛው ሀገራዊ ምርጫ ላይም ትልቅ ተሳትፎ አላቸው። በአካል ጉዳተኞች የህግ ጉዳይ ዙሪያ ጥቂት እንዲያወያዩን ጋብዘናቸዋል። እሱን እናደምጣለን። አድማጮቻችን፣ የድራማችን ቀጣይ ክፍል ነገ ከ9 ሰዓት ከ25 ከ9 ሰዓት ከ55 እንደሚደመጥ ግን አትርሱ። የአየር ሰዓቱን የገዛላችሁ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን፣ ፕሮዳክሽኑን ደግሞ ብስራት ፕሮሞሽን ያዘጋጀዋል። ገድለ ሚካኤል አበበ ፕሮግራሙን እመራለሁ። ኤዲተራችን ቤተልሔም ጌታቸው ነች። መልካም ቆይታ ይሆንላችሁ። አሁን እኔ እናንተ በምናየው ፊት ለፊታችን በሚመጣውስ ምርጫ ምን አዲስ ነገር አለ?
አዲሱ ነገር እንዲያው የምርጫ ህጉ ከድሮቹ አንጻር የተሻለ ነው። Honestly።
እስኪ ተንተን አድርገው።
መልካም፣ እንግዲህ እንዳልኩህ የድሮው የምርጫ ህግ በዋነኝነት ስለ ድጋፍ ሰጪ ጉዳይ እንጂ ከዛ ባሻገር የሚለው ነገር የለም። የአሁኑ የምርጫ ህግ ስንመለከት ከሞላ ጎደል አካል ጉዳተኛውን ለማካተት ሞክሯል፣ ለማሰብ ሞክሯል። ለምሳሌ አንቀጽ 15ን ብንመለከት ማንኛውም የምርጫ ጣቢያ ሲዘጋጅ የአካል ጉዳተኞችን ልዩ ሁኔታ ያካተተ እንዲሆን ይታሰባል፣ ታሳቢ ይደረጋል ይላል። Well ግን እንዲህ ይደነግጋል እንጂ well የምርጫ ጣቢያው ተደራሽ ባይሆንስ ለሚለው ጥያቄ አይመልስም። አሁን በዚህ ዓመት I think የምርጫ ቦርድ ያዘጋጃቸው የምርጫ ጣቢያዎች ወደ 49,497 እነዛ አካባቢ ናቸው። እነኚህ የምርጫ ጣቢያዎች አንደኛ temporary ናቸው፣ ጊዜያዊ ናቸው። You see፣ ሁለተኛ ብዛታቸውም ቀላል የሚባል ነገር አይደለም። ስለዚህ እነኚህን የምርጫ ጣቢያዎች በአንዴ ተደራሽ አደርጋለሁ ማለት የማይታሰብ ነው። ይሄ በየትኛውም ሀገር ሆኖ አያውቅም። የሚገርም ነገር እንዲህ ስለማይቻል ነው እንግዲህ እና አሜሪካ curbside voting፣ proxy voting፣ absentee voting፣ tender voting፣ mobile voting ቅድም ያላነሳናቸው ማለት ነው። እነሱን ሁሉ እንደ አማራጭ ያስቀመጡ የምርጫ ጣቢያዎች በምንም ተአምር 100% ተደራሽ ሊሆኑ አይችሉም ብለው ስለሚያምኑም ስለሚያረጋግጡም ነው። You see፣ አሁን የእኛ ህግ ለምሳሌ አንቀጽ 15 ላይ የምርጫ ጣቢያዎች የአካል ጉዳተኞችን ልዩ ሁኔታ ያካተቱ እንዲሆኑ ታሳቢ ይደረጋል ነው የሚለው። ግን 49,497ቱ የምርጫ ጣቢያ ሁሉ ተደራሽ ስለማይሆን አማራጭ መቀመጥ ነበረባቸው። የለም፣ አልተቀመጠም። You see፣ ይህ እንግዲህ አንዱ ስጋታችን ነው እንጂ ከማካተት አንጻር ከማሰብ አንጻር በዚህ ደረጃ አስቧል። ከዚህ ባሻገር ለምሳሌ አንቀጽ 21 እና 22 ላይ ስታይ የምዝገባ ስነ ስርዓትን ስንመለከት አንድ አካል ጉዳተኛ ሲመዘገብ እንግዲህ ዝርዝሩ ላይ እድሜ፣ ጾታ ወዘተ ይቀመጣል አይደለም? ልክ እንዲሁ የአካል ጉዳተኛ ከሆነ የድምፅ ሰጪው የአካል ጉዳት አይነት ተብሎ ይቀመጣል። ወይም አካል ጉዳተኛ ስለመሆኑ አይነት ራሱን የቻለ አምድ አለው በምዝገባ ሰነዱ ማለት ነው። ይህ by the way ገድለ በጣም ትልቅ ነገር ነው። ለምሳሌ ከዚህ የአሁኑ ከፊት ለፊታችን ያለው ምርጫ ካለፈ በኋላ አንድ የአካል ጉዳተኛ ድርጅት ወይም መንግስት ወይም የአካል ጉዳተኛ ማህበራት የኛ አባላት ወይም አካል ጉዳተኞች በምን ደረጃ ተሳተፉ የሚል ጥናት ማከናወን ሊፈልጉ ይችላሉ። You see፣ እነኚህ አካላት ጥናቱን ለማከናወን ቁጥር አንድ ምንጭ የሚሆናቸው ይህ የምዝገባ ሰነዱ ነው። የምዝገባ ሰነዱ ሲመለከቱ ለምሳሌ ምን ያህል ተመዘገበ፣ አካል ጉዳተኛ አምዱ ላይ አካል ጉዳተኛ ነኝ ብሎ ስለሚመዘግብ እዛ ላይ ማጥናት ይችላሉ። ድምፅ ሰጭ መስጠት ላይም ቢሆን ምን ያህል አካል ጉዳተኛ ድምፅ ሰጠ ብሎ ለማጥናት፣ ከዛም በኋላ ምናልባት ለምሳሌ በቁጥር በጣም ያነሰ አካል ጉዳተኛ ከሆነ ድምፅ የሰጠው ለምን፣ ችግሮቹ ምንድን ናቸው ብሎ ለችግሮቹ መፍትሄ ለማስቀመጥ በጣም ትልቅ አስተዋጽኦ ያደርጋልና ቀላል የሚመስል ግን ትልቅ ጥቅም ያለው ድንጋጌ አንቀጽ 22 ላይ ተቀምጧል ማለት ነው።
አድማጮች ስለተከታተላችሁ እናመሰግናለን። ጽናት ተከታይ ክፍል ድራማችን ነገ ከ9 ሰዓት ከ25 እስከ 9 ሰዓት ከ55 በዚሁ በደቡብ ሬዲዮና ቴሌቪዥን ድርጅት 100.9 ላይ ይደመጣል። ነገ ከ9 ሰዓት ከ25 እስከ 9 ሰዓት ከ55 በሚኖረን የድራማ ጊዜ እንገናኝ። የዛሬውን በዚሁ አበቃን። ጤና ይስጥልኝ።